ውሰዱኝ ጭፈራውን ከሷ ለብሰሽ ልብሱ ማይከቱ ለብሰሽ ልብሱ ማይከቱ።
ስሜቴን በደንብ አድርጌ አልሰማሽም? አሁን 2000 ወንድ እንደደወለልኝ ስሜቴን እናገራለሁ፣ አልደብቅም። Really ነው የምናገረው።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button ን በመንካት ቻናሉ family ሁኑ። ቤተሰቦች፣ በተጨማሪም ቪዲዮ like ማድረግ እንዳይረሳ። ቤተሰቦች፣ በዛሬ ይዤላችሁ ከመጣኋቸው አበይት ጉዳዮች መካከል እንግዲህ ከሰሞኑ በተለይ social media ላይ መነጋገሪያ የሆነችው ቲጂ አገልግል ተጨማሪ ቪዲዮና ፎቶዎች ወጥተውባታል። እንዲሁም ደግሞ ከፖሊሶች ጋር እንግዲህ መሳሪያ ይዛ ግብ ግብ ገብታ የሚያሳይ ምስል በ social media ዎች ላይ በትናንትናው ዕለት እንግዲህ ሲጋራ ውሎ ነበረ። እነዚህና እነዚህን የመሳሰሉ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁ ቆዩ። እንግዲህ ቤተሰቦች፣ ሁሌም በመግቢያ እንደማደርገው እንግዲህ ባለታሪኮች ታሪካቸውን አጋርተውን እንግዲህ እኛን ሀሳብን፣ እኛን አስተያየትን እንዲሁም እኛን ምክርን የሚፈልጉ ብዙ ባለታሪኮች አሉ። ለዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ታሪኩን ተጋበዙልኝ።
አንቺ ላይ ሌላ ሴት ምን ላደርጋት? ሌላ ሴት ጋር ልሂድስ ብል አንቺን የመሰለ ቆንጆ የሰጠኝን ፈጣሪ አይኑን በእንጨት መውጋት አይሆንብኝ?
ስንቶች በእንደዚህ አይነት ጣፋጭ ቃላት ተሸውደዋል? ምን ያህልስ የጓደኞቻችሁን ምክር ታከብራላችሁ? በሕይወት መንገድ ላይ ከባድ ምርጫዎች ሲያጋጥሙን ልባችን በአንድ አቅጣጫ፣ አእምሮአችን ደግሞ በሌላ አቅጣጫ ሲጎትተን የትኛውን እንከተል? ዛሬ የማቀርብላችሁ ታሪክ የብዙዎቻችንን ሕይወት ሊነካ የሚችል፣ በፍቅር፣ በክህደት፣ በይቅርታና በቃል ኪዳን መካከል ስለተወጠረች አንዲት እህታችን ነው። እርሷም እንዲህ ስትል ታሪኳን ታካፍለናለች። Follow እያደረጋችሁ ተከታተሉኝ። ከልጅነት እስከ እውቀት ያወቅኩት፣ ለመጀመሪያ ጊዜ የልቤን ትርታ ያሰማኝ እርሱ የመጀመሪያዬ ነበር። የፍቅር ጉዟችን የጀመረው ገና የ high school ተማሪዎች እያለን ነበር። ለ4 ዓመታት በፍቅር ዓይን የተመለከትኩትን፣ ነፍሴን የሰጠሁትን የልጅነት ፍቅሬን አገባሁት። ትዳራችንም ፍሬ አፍርቶ አንድ ልጃችንን አቀፍን። በድምሩ የ8 ዓመታት የፍቅር ታሪክ ነበረን። የእኔ ዓለም በቃ እርሱ ብቻ ሆነ። ጓደኞቼ አልፎ አልፎ ባልሽ ካንቺ ጀርባ ሌላ ሕይወት አለው፣ ይክድሻል እያሉ በተደጋጋሚ ሊያስጠነቅቁኝ ሞክረዋል። እኔ ግን በፍቅር ዓይን የታወረ ልቤ ይህን ያህል የምወደው ሰው የልጄ አባት ይህን አያደርግም በማለት ክህደቱን ማመን አቅቶኝ ነበር። ልቤ እንዲህ በቀላሉ ሊሰበር እንደማይችል ለራሴ ነግረዋለሁ። ይህ የዋህ እምነቴ ግን የዘለቀው እስከዚያች መራራ ቀን ድረስ ብቻ ነበር። በራሴ ዓይኖች በማላምንበት ሁኔታ ከሌላ ሴት ጋር እጅ ከፍንጅ እስከያዝኩት ቅጽበት ያኔ ዓለም የዞረችብኝ፣ እምነቴ የተሰበረ፣ ልቤ የደማው ያኔ ነበር። ያን ሁሉ ስቃይ ተሸክሜ ከእርሱ ጋር መኖር አልቻልኩም። ወዲያውኑ ወደ ውጭ ሀገር ለመሄድ ሂደቱን ጀመርኩ። እንደ እድል ሆኖ በፍጥነት ተሳካልኝ። ልጄንና ጥቂት ልብሶቼን ይዤ ወደ ቤተሰቦቼ ቤት አመራው። ሁሉም ነገር ግልጽ ሆነ። አባቴ በደረሰብኝ ነገር ልቡ ክፉኛ ተሰብሮ ነበርና ወደ ውጭ ከመሄዴ በፊት አንድ ቃል አስገባኝ። በፍጹም ወደዚህ ሰው ተመልሰሽ እንዳትሄጂ በማለት ምሎ አስማለኝ። እኔም በዚያ ስሜት ውስጥ ሆኜ ቃሌን ሰጠው። በአረብ ሀገር በቆየሁባቸው ዓመታት በትጋት ሰራው። ጥሩ ገቢ አገኘው። የራሴን ቤትና ንብረትም አፈራው። በሁለት እግሬ መቆም ስጀምር ያ ትዝታው ሊጠፋ የነበረው ባለቤቴ በድንገት ስልኬን አፈላልጎ ደወለ። ድምፁን ስሰማ ልቤ እንደገና መምታት ጀመረ። ይቅር በይኝ፣ ተሳስቻለሁ፣ ናፍቀሽኛል አለኝ። በውስጤ ያለው ፍቅር አሁንም እንዳልሞተ ተረዳው። ነገር ግን ለአባቴ የገባሁት ቃል እንደ ሰንሰለት እግሬን አሰረኝ። ቤተሰቦቼን ይቅርታ ጠይቅ ስለው እኔ የበደልኩት አንቺን ነው፣ እነሱን አልጠይቅም በማለት እምቢ አለኝ። እናም አሁን እዚህ መድረክ ላይ ቆሜያለሁ። እርሱ ለሁሉም ነገር የመጀመሪያዬ ነው። አሁንም ድረስ በልቤ ውስጥ ጥልቅ ፍቅር አለኝ። ልጄ ያለ አባት እንዲያድግ አልፈልግም። ይቅር ብዬው አዲስ ሕይወት መጀመር ልቤ ይመኛል።
ግን ደግሞ ሁለት ከባባድ ጥያቄዎች አእምሮዬን እያናወጡት ነው። አንደኛው ለአባቴና ለቤተሰቦቼ የገባሁት ከባድ ቃልስ ያንን ቃል አፍርሼ እንዴት በፊታቸው ቆማለሁ? ሁለተኛው ተመልሶ የመጣው በእርግጥ ለፍቅራችን ብሎ ነው ወይስ አሁን በራሴ እግር መቆሜንና ንብረት ማፍራቴን አይቶ ነው? በዚህ የህይወት አጣብቂኝ ውስጥ ምን ትመክሩኛላችሁ ስትል ትጠይቃለች። እናንተስ ምን ትመክሯታላችሁ? ዛሬን ለነገ እንኑር። መልካም ጊዜ።
ቤተሰቦች ታሪኩን እንደሰማችሁት ነው። እኔ በዚህ ጉዳይ ላይ ሀሳብ ለመስጠትም ትንሽ ውስብስብ ያለ ነገር ስለሆነ ወደ እናንተ አሳልፏለሁ። ሀሳባችሁ ምን ይሻላል? እሺ ብላ ትቀበለው ወይንስ አትቀበለው? ሀሳባችሁን comment section ላይ በነጻነት ግለጹልኝ። በተጨማሪም ቤተሰቦች በትላንትናው ዕለት በሰራላችሁ የአቤል አቡነ ቪዲዮ ጉዳይ ላይ እንግዲህ አዲስ መረጃ ወጥቷል። ከህግ አንጻር የሱ መታሰር ምን ይመስላል የሚሉ ጉዳዮች ወጥቷል። እስቲ ቪዲዮ ልጋብዛችሁ።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
ደጉላው ነኝ። ሁላችሁም comment section ላይ የገባችሁ ስርዓት አልበኝነት ይቁም፣ ህገወጥ እስር ይቁም እያላችሁ comment section ላይ አስቀምጡልኝ። ቪዲዮን share፣ copy link፣ repost እንድታደርጉልኝ በማክበር ጠይቃለሁ። እንግዲህ ቀደም ሲል እንደተመለከታችሁት ወንድማችን አቤል አቡና በዚሁ በ social media በሚያነሳቸው ሀሳቦች ይታወቃል። ሁሉም ሰው ሀሳብን በነጻነት የመግለጽ መብት አለው። በእርግጥ አንዳንድ ልዩ ሁኔታዎች ካሉም ያጠፋቸው ነገሮችም ካሉ ክስ ቀርቦበት ስርዓት ባለው መልኩ ሊጠየቅ ይችላል። ከዛ ውጪ እሱ እንደተናገረው ከሆነ የማያውቃቸውና የፍርድ ቤት የእስር ማዘዣ ያልያዙ ህገወጥ የሆኑ ቡድኖች እንደሚያስሩ ተናግሯል። እሱ ከተናገረም በኋላ ስለመታሰሩና በግለሰቦች እስር ቤት እንደታሰረ የሚወጡ መረጃዎች ያሳያሉ። ይህንን ጉዳይ በተመለከተ በሀገራችን ትልቁ ህግ ህገ መንግስት አንቀጽ 17 ላይ በግልጽ እንደተመለከተው ማንም ሰው በህግ ከተደነገገው ውጪ ነጻነቱን እንደማያጣ ተደንግጎ ይገኛል። ከዚህም ባሻገር በንዑስ ቁጥር 2 ላይ በግልጽ ማንም ሰው በህግ ከተደነገገው ውጪ ሊያዝና ሊታሰር እንደማይችልም ተደንግጎ ያለ ሲሆን አቤል አቡና ግን ከህግ ውጪ በግለሰቦች መታሰሩ እየተነገረ ይገኛል። በዚህ ጉዳይ ላይ መንግስት አስቸኳይ የሆነ መፍትሄ እንዲሰጥ ሁላችሁም ጠይቁ እላለሁ። አመሰግናለሁ።
ቤተሰቦች ቪዲዮን እንዳያችሁት ነው። አቤል አቡነ ከህግ አንጻር ምን ሊመስል እንደሚችል ጠበቃ ደጉላው ግልጽ በሚሆን ለሁላችንም በሚገባን በደንብ አድርጎ እንግዲህ አስረድቶናል። ስለዚህ አቤል አቡነ ላይ እየደረሰበት ያለው ፍትሐዊ ያልሆነ ጉዳይ ስለሆነ ፍትህ ለአቤል አቡነ ብለን እኛ እዚህ ጋር እናልፋለን። በተጨማሪም ወደ ዋና ጉዳያችን ስንገባ ቲጂ አገልግል እንግዲህ የተለያዩ ቪዲዮዎች ተገኝቶባታል። ጥሩም መጥፎዎችም ናቸው። እንግዲህ እስቲ ቪዲዮዎችን ልጋብዛችሁና ሀሳባችን ጣል አድርገንባቸው እናልፋለን።
እርጄ ነው እንዴ? እርጄ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ። ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
አግዙኝ! አዎ የኢትዮጵያ ሕዝብ እርዱኝ፣ የራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው ራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ ቢሊዮነር እና ታዋቂ ሰው አትሆኑም? ፊት ለፊታችን ነገያችን ምን ይዞብን እንደሚመጣ አናውቅምና ማንም ሰው ላይ መመጻደቅ፣ በተለይ ደግሞ በገንዘብ በኩል አፋችንን መክፈት የለብንም። የፈለገ ሰው እቺን ሴት መርዳትም አለመርዳትም ይችላል። እሱ የግል ፍላጎታችሁ ነው። ነገር ግን እዚህ ጋር መረሳት የሌለበት የልጆቹ ጉዳይ ነው። እቺ ሴት ቁጥራቸውን ባላውቅም የሆኑ ልጆችን እያሳደገች ትገኛለችና በዚህ መሃል እነዛ ልጆች እንዳይጎዱ እፈራለሁ። በተጨማሪም ደግሞ ለዚች ሴት ከገንዘብ በላይ ከእርዳታው በላይ የጤናዋ ጉዳይ ስለሚያሳስበኝ ትኩረት ሰጥታችሁ እሷን መርዳት ካለባችሁ በጤናዋ፣ በአይምሮዋ፣ በአስተሳሰቧ ብቻ በአጠቃላይ እሷ ላይ ቢሰራ ላይ በቤተ እምነት በኩልም ይሁን በሳይኮሎጂ በኩልም ይሁን ብቻ የሆነ ነገር ቢደረግላት የተሻለ ይመስለኛል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ።
ቤተሰቦች፣ ቪዲዮን እንዳያችሁት ነው። በቲጂ አገልግል ጉዳይ ልጁ የሰጠው ሀሳብ በጣም ደስ የሚልና ትክክለኛ ነው ብዬ እኔ አስባለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ በነጻነት ግለጹልኝ። ተጨማሪ ቪዲዮ ያሉ ልጋብዛችሁ።
የአይጧን ትራፊ በልቻለሁ እና ያ ነገር ስላለ በፍጹም አሁን መንገድ ላይ እንኳን እንጀራ ከወደቀ አነሳለሁ።
ሁላችንም
የልጆችን ትራፊ አንስቼ በላው። እኔ በነገራችን ላይ አሁን እነሱ አስተርፈው ቁጭ ካደረጉ እኔ አንስቼ እበላለሁ። ምንም ያመጣሁት ለውጥ የለም። አዎ ህይወቴ ታሪክ ተለውጧል። ግን እንዴት እንጀራው ምን አደረገኝ? እንጀራው ምን አደረገኝ? አስቀምጫ ከደኝና በላታለሁ ነው የምለው። አሁንም ምስማር መንገድ ላይ አሁን በመኪና ስለ ግቢ ውስጥ ምስማር ወድቆ ካገኘው ብድግ አድርጌ አጠራቅሜ በኪሎ ትሸጣለች። አሁንም ሃይላንድ ላይ የምትሰበስበው ሃይላንድ የለቀኩት እሱ አላሰቀሽም።
ሃይላንድማ ጠላና ጠጅ ትልኪበታለሽ።
አይ no፣ በዘይት ቃልክ
እና
የዘይት ወጥ የምሰራበት እሷ አምጦሽ አልገባልሽም ማለት ነው። ወጥ የምሰራበት ፈሳሽ ዘይት 5 ሜትር አጠራቅሚ አጠራቅሚ ቪዲዮ እኮ ለቅቄያለሁ። እንጨት እየፈለጥኩ የዛሬ 15 ቀን ምናምን ነገር።
እንጨት ትፈልጫለሽ?
አዎ።
ራስሽ?
አዎ።
እባክሽ ለቪዲዮ ነው ቲጂ።
ወይ ለቪዲዮ አይደለም።
ዝም በይ ለቪዲዮ ዝም በይ።
እኔ እንደዛ ነው አስቤ ስሰራ በፊት ያደረኩትን ተግባር ልጆች አሁን ፍለጡ ስላቸው አንፈልጥም ሲሉ ቆይ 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 ብዬ ቁምጤን ይዤ ገወጣ ብዬ ፈለጥኩ።
እኛን ኧረ እኛን ረሱን አልረሳን። ይኸው እያጫወትኩ እያጫወትናቸው አይደል እንዴ?
ቤተሰቦች፣ ቲጂ አገልግል ከሊያሹ ጋር በነበራት ቆይታ የተናገረችውን ሰምታችኋል። እኔ የልጆቼን ትራፊ ብቻ አይደለም ከአይጥም የተረፈ ምግብ መብላት ጀምሬያለሁ፣ ምክንያቱም ሕይወት አስተምሮኛል ብላ ተናግራለች። ስለዚህ ይህ ለውጧ ምናልባት አሁን ላይ ብቻ ሲሆን ለወደፊትም ለሕይወቷ የሚጠቅማት ወይም ደግሞ ጠቃሚ ጉዳዮች ናቸው ብዬ እኔ እንደራሴ አስባለሁ። በተጨማሪም ቤተሰቦች፣ ቲጂ አገልግል ቸገረኝ እርዳታ ፈልጋለሁ ብላ በወጣች ሰዓት ብዙ ሰዎች ጋር የነበረ ጥያቄ የፈጠሩ ብዙ ጉዳዮች ነበሩ። ከነዛ ጉዳዮች መካከል እስቲ አንድ ሁለቱን ልጋብዛችሁ።
እሱ ሆቴል የተመረቀው ገና 2 ወሩ።
2 ወሩ ነው። እሺ፣ ለምሳሌ እኔ በዛን ሰዓት ጥያቄ የፈጠረብኝ ነገር ምንድነው? በነገራችን ላይ ማንም ፖሊስ የለም። ፖሊስ የለም ማለት social media ላይ ፖሊስ የለም። ከህዝብ ስለሚወጣ social media ላይ ያለ ሰው ነው የሚጠይቀው እንጂ እኔ ፖሊስ አይደለሁም። እኔ ጥያቄ ነው የማነሳው። ለምሳሌ ምንድነው መሰለህ አንደኛው ጥያቄ ስታወራ ቲጂ ህዝቡ እንዴ ምንድነው የምትጨማለቀው የሚል ነገር የሚያስነሳ ነገር አስነስቷል። ለምሳሌ መኪና አለኝ ግን አልሸጥም የሚል ነው የሰማሁት እኔ ቪዲዮ ስትል እኔ የሆነ ነገር pick አደርጋለሁ። እቁብ አለኝ፣ እቁብ አራት ጥያለውና የእቁብም ብሎ ሂሳብ ስትሰራ ሰው ጥያቄ ያነሳል። የማን ጨምላቃ ናት? እኔ እቁቧን ልጥልላት ነው ይላል። ህዝቡን ነው የሚያነሳው፣ አይምሮ ላይ የሚያነሳው ነው። ገባ? አሁንም ደግሞ ብድግ ብለህ እንደዚህ ያለብኝ እንደዚህ ያለብኝ እንደዚህ ያለብኝ ስትል ሰው ምንድነው እኛ ልንረዳ ያሰብነው ነገርና የሚወራው ነገር አንድ አይደለም ብሎ ጥያቄ ስለፈጠረበት ነው challenge እየፈጠረ የመጣው እንጂ እኮ ብዙ ሰዎች simple የአንድ ደቂቃ ቪዲዮ ሰርቶ ምንም ሳይለፈልፍ የተረዳ አለ። ታስታውሳላችሁ? ምንም በቃ ለምሳሌ ኢዮብን መውሰድ ትችላለህ። ኢዮባ ምንም አላለም፣ ደገፍ አድርጉኝ ብሎ በርካታ ህዝብ ረድቶታል። ለምን ሲያወራ በቃ simple ነው፣ ደገፍ አድርጉኝ ነው። እቁብ አለብኝ፣ ለጫማዬ ከታች ጫማ ያላማረኝም ቀለም ልቀይር ነው፣ መኪና ደበረችኝ አይደለም ያለው። ስለዚህ የእሷ ንግግር ህዝቡ ጥያቄ እንዲያነሳ አድርጎታል። ህዝቡ ችግር የለበትም ነው። ስለዚህ ሰው ሲጠይቅ ለምን እንደዚህ ጠይቃለህ? እኔ በግሌ ብጠይቅ ለምን እንዲህ ትላለህ ምናምን ምናምን ልትለኝ አትችልም፣ ወይም ሰው ሊል አይችልም። So እሷ ያወራችበት መንገድ ሰው pressure እንዲፈጥርባት አድርጓል። ትክክል አይደለችም ነች ወይም በጊዜው stress አድርጋ ነው ጨንቋት ነው ምናምን መሰል ነገር ብታነሳ ህዝቡ አይምሮ ጋር ግን የገባው መኪና አለኝ አልሸጥም የምትለዋን pick ያደርጋል። እቁብ አለብኝ እቁቤ መቀጠል አለበት pick ያደርጋል። So ሰዎች ያን ጥያቄ ጠይቀው ነው። ለዛ ነው ይህን ያህል friction የመጣው ማለት ነው። የኢትዮጵያ ህዝብ ነው አይደል እንዲረዳ የተፈለገው። የኢትዮጵያ ህዝብ እንዲረዳ ከተፈለገ አበዳሪዎቹ የኢትዮጵያ ህዝብ አይደሉም እንዴ? ተስፍሽ፣ አበዳሪዎቹ በራሱ ለምን excuse ማይደረግለት? ገብተዋል አይደል? እኔ አሁን እጠይቃለሁ። ለምሳሌ አበዳሪ አሉ፣ የእንትና አለባት፣ የእንትና 100,000 ብር፣ የእንትና 200,000 ብር የተባሉት የኢትዮጵያ ዜጋ ናቸው። Still የኢትዮጵያ ዜጋ ነው እንዲረዳትና ከዚህ ችግር እንድትወጣ የተፈለገው። ስለዚህ አበዳሪዎች በራሳቸው ለምንድን ነው ያንን ብር ያልተውላት? ይህንን ነገር እየሰሙ አንደኛው ጥያቄ ማለት ነው።
ልመልስልሽ።
ገባ? አዎ፣ እሱን ልጨርስልህ ማለት። ሁለተኛው እቁብ እንደ አንድ የመረዳት amount ሆኖ መቅረብ የለበትም ብዬ ነው የማስበው። አሁን እሷን ያፈረሰባት ነገር even መረዳት እየቻለች ያፈረሰባት እቁብ እዛ ውስጥ ያ በዝግጅት የሆነ ሰው ሲያቀርብ መቅረብ አልነበረበትም። ሌላኛው እንዳትረዳ ያረጋት ነገር ማለት ነው።
ሁለተኛ ነገር የራሷ ቪዲዮዎች ናቸው መልሰው እየተቃወሟት ያለው። ገባህ አይደል? የራሷ ቪዲዮ መልሰው ይቃወሟታል። ለዚህ ነው ቪዲዮዎች ሁሉ ይቀመጣሉ። ስለዛች ጋር እንዴት የሰው ልጅ በሕይወት እያለ ይረዳል እንደዚህ ምናምን ያለችው ነገር ሰው ያንን መልሶ ማምጣት ጀመረ። ገብቷል አይደል? ከዛ በተረፈ ለምሳሌ አንድ ሰው በስራ ውስጥ ሊከስር ይችላል። ጀምሮ ብዙ ነገሮች ሊያጣ ይችላል። ሲያጣ መጀመሪያ ላይ ያለውን ንብረት እኔ ይሄን ንብረቶችን እሸጣለሁ፣ ምንም ነገር እኔ አልፈልግም፣ even የምተኛበት አልጋ የሚሸጥ፣ ቲቪ የሚሸጥ ምናምን ነገር ነው ማለት ያለብህ ሲጀምር። ለምን ሰው ሁሉ ይረዳሃል፣ ያግዝሃል። No ይሄን ነገር አትንኩብኝ፣ ሌላ እርዳታ ስትል ጥያቄ ይፈጥራልና መኪናም ይሁን ምንም ንብረት ያለው ነገር አይሸጥም ማለቷ በራሱ ትክክል ነው ወይ ነው። ሌላው ነገር አካባቢዋ ላይ አሁንም ለምሳሌ ገንዘብ ቢሰበሰብ አካባቢው ላይ ያሉ ሰዎች በእሷ ገንዘብ ወይም በእሷ ለቅሶ እሷን ፊት ለፊት profile ላይ አምጥቶ የሚጠቀሙ ሰዎች አለመኖራቸውስ ምን ያህል እርግጠኛ ነን? ካሁን በኋላ እሷ ጀርባ ላይ ሆነው የማይጠቀሙባት ሰዎች ይኑሩ አይኑሩ ምን ያህል እርግጠኛ ነን?
እንግዲህ እንደሰማችሁት ነው የወንድማችን ጥያቄ በጣም ፍጹም ትክክል የሆኑ ናቸው። ምክንያቱም ለእነዚህ ነገሮች ምላሽ ማግኘት አለብን ብዬ እኔ እንደራሴ እዚህ ጋር አስባለሁ። ቤተሰቦች እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
እንዲህ ስሜቴ በደንብ አድርጌ አልሰማሽም? አሁን 2000 ወንድ እንደደወለልኝ ስሜቴን እናገራለሁ፣ አልደብቅም። Really ነው የምናገረው።
2000 ወንድ ደወለልሽ?
አዎ።
ምን ብሎ?
ምን ብሎ? ዩቲዩብ ላይ ግቢና እዩ፣ የዘፈንልኝ ወንድ ራሱ ብታይ ላግባሽ ብሎ። ኧረ ታባቱ የኛ ንቆሽ ነው አይደል? እኛ እንልሽ እኛ 2000 ወንድ ባል ማርያምን ድምፁ ሲማርክ አንደኛው ወይ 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 ግትዬ ምነው ሆድሽን በላሽ? አይ ነገር በላሽ።
አይ አልበላኝም ማሪ፣ እኔ ችግር የለውም። በውስጥም ስልክሽ ስላለኝ እናወራለን። ግን
በውስጥ የምናወራው ነገር ግን አለን። ማርያም ፈልግሻል።
እሺ እኔ ለአንቺ የምመክርሽ ነገር ትልልቅ interview የምትደረጊበት ቦታ ስትሄጂ ካሁን በኋላ ከቻልሽ።
አልሄድም ሲጀመር ከዚህ በኋላ እኮ።
No, you never know፣ አታውቂም እኮ ነገ የተሻለ ከውጭ የመጡ።
በነገራችን ላይ ሴፉ ድጋሚ እኔ ጋር ይመጣል። በነገራችን ላይ እሱም በውስጥ መስመር ነግሻለሁ። አንቺ አፈነዳልሻል ማፈነዳልሽ ነገር ስላለኝ በድጋሚ ሴፉ በቅርብ ቀን ይመጣል። ያን ደግሞ አንቺ ላይ የምታደርጊው ነገር ስላለ፣ ሰበር ዜና ስላለ ሴፉ ይመጣል።
Okay ጥሩ። እሺ።
ማለት በመልካም ነገር እንደዚህ በወሬ በምናምን ይሄኛው ታሪክ በቃ ተወራ።
ሌላው ነገር እኔ ላንቺ የምነግርሽ
ከፈልበት አዲስ
እንግዲህ እንዳያችሁት ነው ቲጂ አገልግል በብዙዎች ዘንድ ትችት ካስቀረቡባት ጉዳዮች መካከል አንደኛውም ይሄን ቪዲዮ ነው። በተጨማሪም እንግዲህ ከሰሞኑ በትላንትናው ዕለት በተለይ social media ላይ ሲጋሩ የነበሩት ቪዲዮዎች ነበሩ። ቲጂ አገልግል ጨርቋን ጥላ አበደች፣ እንዲሁም ይሄኛውን ምስልን በተጨማሪም ደግሞ በትላንትናው ዕለት ሌላ ከተለቀቁ ምስሎችም ጭምር መካከል እንግዲህ ከተለያዩ የህግ አካላት ጋር መሳሪያ ይዛ ግብ ግብ ገብታለች ብሎ ይሄኛውንም ምስልም እንግዲህ በተለይ social media ዎች ላይ ሲጋሩ ነበረ። ነገር ግን እስካሁን ድረስ በዚህ ጉዳይ ላይ ቲጂ አገልግል ምንም አይነት ምላሽ አልሰጠችም። አዲስ ነገር ካለ የማሳውቃችሁ ይሆናል።
ከኢትዮጵያ ኑሮ በጣም 10 እጅ የነሱ እስር ቤት ይሻላል።
ከኢትዮጵያ ኑሮ የዱባይ እስር ቤት ይሻላል።
በጣም ከምግባቸው ራሱ ጀምሮ ዶሮ ነው፣ በቀን አንድ ቀን ዶሮ ነው፣ በሁለት ስጋ ነው፣ ከስጋ ደግሞ አሳ ነው። በቃ በጣም የሚገርም የሚገርም ምግብ ነው የሚሰጡ።
ማጽዳት የለ ምን የለ።
ምን መተኛት ብቻ። ጠዋት የምንጠጣው ራሱ ወተት ነው።
Wow!
ወተት ይሁን ሻይ ትንሽ ቀለቀል ያደርጉባታል። በቃ ተሰምቶኝ ማያውቀው ሰላም እዛ ተሰማኝ። እዛ እስር ቤት መውጣትም አልፈለኩም። እኔ እዛው እስር ቤት ቢያስቀምጡኝ ነው ደስ የሚለኝ።
ምን ልትሰሪ መጣሽ ታዲያ? ማለት ማን ነው ያለሽ ሲጀምር? አሁን እኛ ጋር መተሽ እዚህ አፍሽን ከምከፍችብን ብትቀሪስ ባመጪስ? እስረኛ mind ኖሮት ሰው ይሰራል። በነገራችን ላይ ሆድ ልብስ ለብሶ ያየሁት አንቺን ነው። አሁን ሆድ በቃ የኑሮ destination ነው። ዶሮ ትበያለሽ፣ ተኝተሽ ትውያለሽ፣ ምናምን ትያለሽ። ከነሱ ኑሮ የኛ ምናምን ይሻላል። ይሄን ሀገር ማናናቅ ስትችሉበት መቼም በቃ በምንም አይነት መስኩ ይሄ ሀገር ካልተነቆረ content አይሰራም፣ ሰውም like አያደርግም። እንደ ቪዲዮ ፈጣሪ ስናየው ቀራጩን እንደገና እንዳንቺ ደግሞ የስልጣኔ ንግግር ተናግረሽ በቃ እንትንሽ ወጥቷል። ሰው ከሀገር የሚሰደደው ለብዙ ነገር ነው። የኔ እናት እንደ አንቺ ዶሮ በልቶ ተጋድሞ ለመዋል አይደለም። በጣም ብዙ ለፍተው አረብ ሀገር አፈርልሰው ለዓላማ ለትልቅ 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 noble ለሆነ ዓላማ የሚሰሩ ሰዎች የሚለፉ ሰዎች አሉ። ለመተኛትና ለመብላቱ ነው። ኢትዮጵያ ውስጥ እንደው ርቦት የሞተ ሰው ታውቂያለሽ? እንዲህ ድርቅ መጣ ምናምን የሚለው ካልሆነ በስተቀር ከተማ ውስጥ ብትለምኝም ትበያለሽ። በነገራችን ላይ አዲስ አበባ ሁሉንም አቅፎ ነው የሚኖረው። ታችም አለ የመጨረሻ down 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 United Nation ከድህነት ጠለል ጠለል በታች የሚለው ተንጣለንም አለን እላይም አለ። ከፈለግሽ እንደዚህ በውስኪ የሚታጠቡም አሉ። ሆድ ብቻ አይደለም።
ሆድ ዘንጦ እንዴት interview ይቀርባል? የኔ እናት እንዲሁ ምንድን ነሽ? ጎበዝ ነሽ። እሺ ኢትዮጵያ ኑሮ በቃ የእንትን እስር ቤት ይሻላል። እዚህ ሀገር ሰው ሆኜ ከምፈጠር አውስትራሊያ እንደው ዛፍ ሆኜ በበቅል እንደው አጋም ባረገ እንደዛ እያልክ እንትን የምትለው እኔ ስልጣኔ በዚህ አይገኝም። ኩራት ራስን በማጣጣል አይገኝም። However ድሃ ብትሆን፣ however ችግር ቢኖርብህ የሆነ ነገር ለመቅረፍ እንድተወቃቅሰንም ተነጋግረንም ተጯጩኸንም ለመቅረፍ ይሞከራል እንጂ ምንድን ነው እንደዚህ ማማረር? አሁን አንቺ ስልጡን ሆነሻል። የዱባይ ለዛ ነው የተሸፋፈንሽው። ዱባይ ዱባይ ልትጫወች እዚህ በእናትሽ ሂጂና ታሰሪ። ለምን አትሞክሪውም? እዚህ ተዛማጁ አለ እናዘጋጅልሻለን። እስር ቤት እኮ እኛ ጋር አላጣንም እኮ፣ ውጩ ነው የከበደን። ውስጥማ ያው የግቢ ስፋትና ጥበት ነው እንጂ ሁላችሁም ውስጥ ናችሁ ብሏል አንድ ወዳጄ። ግን ቢሆንም ቅሉ እንዳንቺ አይነት እንደው ምንድን ነሽ ነው ምን ትላለች? እንደው ኧረ ፈሪ እንደው ስማ።
ሰመረ ባሪያው የተናገረውን ሰምታችሁታል። እጅግ አስተማሪ ትክክል የሆነ ጉዳይ ነው አንስቶ የተናገረው። ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህ ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።